የመስቀሉ ቃል። መጀመሪያይቱ የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ቁጥር 18። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። የመስቀሉ ቃል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። ዛሬ ይህን ርዕስ የመረጥንበት ምክንያታችን በቤተ ክርስቲያናችን ስርዓት መሰረት ከመስከረም 16 ቀን አንስቶ እስከ መስከረም 25 ቀን ያለው ጊዜ መስቀል ተብሎ ነው የሚጠራው። በቤተ ክርስቲያን የሚነበቡት ምንባባት፣ የሚሰበኩት ምስባካት፣ የሚሰጡት ትምህርቶች፣ የሚዘመሩት ዝማሬያት ሁሉ መስቀልን አስመልክተው ነው። ስለዚህ በዚህ ርዕስ እንማራለን። የዚህ የመስቀል ሰሞን የመጀመሪያው ሰንበት የመዝሙሩ ርዕስ ራሱ ዝንቱ መስቀል ነው የሚለው፣ ይህ መስቀል ነው የሚለው። ዝንቱ መስቀል ረድኤት ለእለ ነአምን ይላል። ይህ መስቀል ለምናምን ለእኛ ረድኤታችን ነው ነው የሚለው የመዝሙሩ ቃል ማለት ነው። ቅዱስ ያሬድ አባታችን እንደዘመረው። ስለዚህ እኛም ስለ መስቀል እንማራለን። መስቀል የሚለው ቃል ምን እንደሆነ እየዘረዘርን ነው የምንመለከተው። በመጀመሪያ መስቀል ስንል በቆሙ የተመሳቀለውን ዕፀ መስቀሉን የሚያመለክት ቃል። መስቀል ስንል ዕፀ መስቀል፣ የእንጨት መስቀልን፣ ቅዱሱን መስቀል የሚያመለክት ቃል። የመስቀሉ ቃል ሞኝነት፣ ለእኛ ለምናምን ግን የእግዚአብሔር ኃይል ነው። መስቀል ስንል ምልክቱን ያመለክታል። ያ የውርደትና የመርገም ምልክት የነበረው መስቀል የድልና የነጻነት ምልክት አርማው ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቅሎ ክቡር ደሙን ስላፈሰሰ፣ ሰላምን ስላደረገ፣ የጸብን ግድግዳ ስላፈረሰ፣ ምድራውያን የሰው ልጆችንና ሰማያውያን መላእክትን አንድ ስላደረገ፣ ምድራውያን እኛን የሰው ልጆችንና እግዚአብሔርን አንድ ስላደረገ፣ ከራሱ ጋር ስላስታረቀን፣ ስለታረቀ በመስቀል ማለት ነው። መስቀል የድል አርማ፣ የነጻነት ምልክት ሆኗል። ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 1 ቁጥር 19 ጀምሮ እንደመዘገበው፣ እነሆ በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ለራሱ እንዲያስታርቅ ፈቅዷልና ነው የተባለው። በመስቀሉ ላይ ባፈሰሰው በከበረው ደሙ ፈሳሽነት እነሆ ያንን የጸብ ግድግዳ፣ የመለያየትን ግድግዳ አፍርሷል። ሕዝብና አሕዛብንም በመስቀሉ አንድ አድርጓል። በሌላ ስፍራ እንደዚህ እንዳለ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 16 ላይ ሰላምንም ያደርግ ዘንድ ይላል፣ ጥልንም በመስቀሉ ገድሎ ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ እነሆ በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ይላል። ሕዝብንና አሕዛብን በቁልፈት አሕዛብ በግዝረት ቤተ እስራኤል ተለያይቶ ይኖሩ ነበረና ያንን የጸብ ግድግዳ በመስቀል ላይ ተሰቅሎ አፈረሰው። እነሆ ሕዝብና አሕዛብን አንድ አደረገ፣ ሁሉን አዲስ አደረገ። አሁን ልዩነት የለም። ጨዋ ባሪያ ማለት የለም። ሕዝብ አሕዛብ ማለት የለም። የተገረዘ ያልተገረዘ ማለት የለም። ስለዚህ መስቀል ስንል በመጀመሪያ ምልክቱን ያመለክታል። በእውነት መስቀል የቤተ ክርስቲያን መሰረት፣ የዓለምን መረጋጋትና ሰላም ነው ብሏል ታላቁ የቤተ ክርስቲያን ሊቅ ቅዱስ ዮሐንስ አፈወርቅ ማለት ነው። ስለዚህ ይህንን መስቀል እናስበዋለን። አዳምና እኛ ልጆቹ ክብር ያገኘንበት፣ ዲያብሎስና ሰራዊቱ ያፈሩበት፣ የሞት መውጊያ የተሰበረበት፣ የአመፃ መዝገብ የተገለበጠበት፣ ነውር የተንከባለለበት፣ ዲያብሎስና ሰራዊቱ ከመንገዳችን ላይ ተጠርቀው የተወገዱበት፣ ገነት የተከፈተበት፣ ሲኦል የተናወጠበትና ነፍሳት ከሲኦል ከባርነት ቤት ነፃ የወጡበት ነው መስቀል። መስቀልን ስናስብ በመስቀል ላይ የተሰቀለውን አምላካችን ኢየሱስ ክርስቶስን ያሳስበናል። ሁልጊዜ መስቀልን ስናስብ ማለት በቤተ ክርስቲያናችን ወገኖች ሁሉ አገልግሎት በመስቀል፣ ያለ መስቀል የሚፈጸም አገልግሎት የለም። ስርዓተ አምልኮ ሁሉ፣ ስርዓተ ቅዳሴ፣ ስርዓተ ማህሌት በመስቀል ነው። ያለ መስቀል አይፈጸምም። ሁሉ ነገር መስቀል ያለበት ነው። እንግዲህ ይህንን መስቀል እያማተብን እናከብረዋለን። ከአባቶቻችን ከካህናት እጅ እየተባረክንበት እየሳምነው እናከብረዋለን። አንገታችን ላይ አጥልቀነው እንሄዳለን። ልብሳችን ላይ ጠልፈነው እንሄዳለን። በየቤታችን እናኖረዋለን። መስቀሉን ምልክቱን በሚገባ ይዘን እንጓዛለን። በምናባችንም ታትሞ ይኖራል። እናንተ የማታስተውሉ የገላትያ ሰዎች ሆይ ይላል ቅዱስ ጳውሎስ ገላትያ ምዕራፍ 3 ቁጥር 1 ጀምሮ፣ እናንተ የማታስተውሉ የገላትያ ሰዎች ሆይ እነሆ ኢየሱስ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ አልነበረምን ይላል። በቀለምና በጨርቅ ላይ ማለቱ አይደለም። ያ ብቻ አይደለም። በምናብ ላይ በሕሊና ላይ እንደተሰቀለ ሆኖ ተስሎ አልነበረም ያለ። ይህንን እንዳታስተውሉና ለእውነት ለጽድቅ እንዳትታዘዙ ማን አዚም አደረገባችሁ? ዛሬም መስቀሉን ምልክቱን ስናስብ እኛንም በዚህ ቃል እግዚአብሔር ዛሬ ይናገራል። የማናስተውል እኛ ኢትዮጵያውያን፣ የማናስተውል እኛ ኢትዮጵያውያን መስቀል የምንወድ፣ መስቀል የምናከብር፣ በመስቀል የምናምን፣ በመስቀል የምናማትብ፣ እነሆ አምላካችን ኢየሱስ ክርስቶስ በፊታችን እንደተሰቀለ ሆኖ ተስሎ ነበረ በሕሊናችን። ይህንን እንዳናስተውል፣ ለጽድቅ እንዳንታዘዝ፣ በፍቅር እንዳንኖር፣ በሰላም እንዳንኖር አዚም ያደረገብን ማን ነው? እንድንለያይ፣ እንድንጣላ፣ እንድንበላላ፣ እንድንነካከስ አዚም ያደረገብን ማን ነው? ዛሬ ለምንድን ነው ወንድም ወንድሙን የሚገድለው? ሁልጊዜ የሞት ዜና ለምን እንሰማለን? ለምን የመከራ ዜና እንሰማለን? ወገኖች፣ ዛሬ ለምንድን ነው የንጹሐን ደም የሚፈሰው? የምስኪኖች ደም ለምን ይፈሳል? ወገን ወገኑን፣ ወንድም ወንድሙን ለምንድን ነው የሚገድለው? አዎ፣ መስቀሉን እንዳናስተውለው እንዳንመለከተው ጠላት ዲያብሎስ አዚም ስላደረገብን አዚም ተደርጎብናል። አዚምማ ባይደረግብን ኖሮ መስቀል ፍቅር ነው። መስቀል ሰላም ነው። መስቀል ይቅርታ ነው። መስቀል ቂምና በቀል አይደለም። መስቀል ጥላቻና መለያየት አይደለም። መስቀል መግደል አይደለም፣ መሞት ነው። ዛሬ ግን የለም። እግዚአብሔርን እባካችሁ ከልብ ተመልሰን እንለምነው። ዛሬ የመስቀሉ ሰላም ያስፈልገናል። የመስቀሉ ፍቅር ያስፈልገናል። አምላካችን በመስቀል ላይ ተሰቅሎ ነው ፍቅርን የሰራው፣ ሰላምን የመሰረተው በመስቀሉ ነው። እሱ በመስቀል የመሰረተው ሰላም ዛሬ ከኛ ጠፍቷል። የምንሰማው ወሬ የሚያስደነግጥ ነው። የምንሰማው ወሬ ተስፋ የሚያስቆርጥ እንዲህ ሆኖብናል። ወሬ ወሬን ይከተላል ይላል የእግዚአብሔር ቃል። የምንሰማው ይህን ነው በየጊዜው። መቼ ነው የሰላም ወሬ የምንሰማው?
የፍቅር ወሬ የምንሰማው መቼ ነው? ወንድም የወደቀውን አነሳ የሚል ዜና የምንሰማው መቼ ይሆን? በእውነት ወንድም ወንድሙን ሲደግፍ፣ ወንድም ወንድሙን ሲረዳ መቼ ነው የምንሰማው? ወገን ለወገኑ ሲራራ የምንሰማው መቼ ነው? እንዲህ አለ ነቢየ እግዚአብሔር ቅዱስ ሕዝቅኤል ሲናገር፣ ዛሬ የምንሰማው ይህንን ይመስላል። ሕዝቅኤል 7 ቁጥር 25 ጀምሮ እንመልከት። ጥፋት መጥቷል ይላል። እግዚአብሔር ከጥፋት ያድነን። ጥፋት መጥቷል፣ ሰላምን ይሻሉ እርሱም አይገኝም። ድንጋጤ በድንጋጤ ላይ ይመጣል፣ ወሬ ወሬውን ይከተላል። ከነቢይም ዘንድ ራእይን ይሻሉ፣ ከካህኑም ዘንድ ትምህርት፣ ከሽማግሌዎችም ዘንድ ምክር ይጠፋል ይላል። እግዚአብሔር መካሪ አስታራቂ ሽማግሌ ይስጠን። ሽማግሌ አጣን፣ የሚያስታርቀን ሽማግሌ አጣን፣ የሚያስማማን ሽማግሌ አጣን። ኢትዮጵያ ስንት ቅዱሳን የፈለቁባት ምድር ናት። ስንት ጻድቃን፣ ስንት ሰማዕታት የፈለቁባት ምድር ናት። ዛሬ ግን ሰው አጣን። እግዚአብሔር ሰው ይስጠን። አዎ ሰው አጣን። ሰው መሆን አቃተን። ሰው ሆነን ተፈጥረን አንዳንዶቻችን አውሬ ሆነን ጨካኞች ሆነን። እግዚአብሔር ሰው ያድርገን። የፍቅር ሰዎች፣ የሰላም ሰዎች፣ የጽድቅ ሰዎች። አዚም ተደርጎብናል። እናንተ የማታስተውሉ የገላትያ ሰዎች ኢየሱስ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ አልነበረምን? ይህንን እንዳታስተውሉ ማን ነው አዚም ያደረገባችሁ? ለእውነት እንዳትታዘዙ ማን ነው አዚም ያደረገባችሁ? ምልክቱን ስናስብ በእውነት ፍቅርን ይዘን ሰላምን ይዘን ይቅርታን እያደረግን መሆን አለበት። በበቀል፣ በጥላቻ፣ በመለያየት፣ በመበላላት፣ በመነካከስ መስቀል ትርጉም ያጣል። መስቀል ትርጉም ያጣል። የመጀመሪያው ይሄ ነው። ዕፀ መስቀሉ መጀመሪያ በእውነት እንደ ቃሉ እንድንኖር እግዚአብሔር ሁላችንን ይርዳል። ሌላው መስቀል ስንል መስቀል ሁለተኛ ትርጉሙ የክርስቶስ መከራ ነው። የክርስቶስ መከራ መስቀል ይባላል። ክርስቶስ ስለ እኛ ሲል የተቀበለው ጽኑ መከራ ሁሉ መስቀል ነው የሚባለው። በበረት መወለዱ፣ በቅጠልና በጨርቅ መጠቅለሉ፣ ወደ ግብፅ በረሃ መሰደዱ መስቀል ነው። እርሱ ጻድቅ ሳለ ኃጢአት ለባህሪው የማይስማማው አምላክ፣ እንከን የማይወጣለት ነውር ነቀፋ የማይገኝበት አምላክ ኃጥእ ተብሏል። እነሆ የዲያብሎስን ሥራ የሚያፈርስ ሆኖ ሳለ ጋኔን ያደረበት በአጋንንት አለቃ በብዔልዜቡል ታምራት የሚያደርግ ተብሏል። ይሄ መስቀል ነው። ማስተዋልን ጥበብን ለሰው ልጆች የሚሰጥ ሆኖ ሳለ እብድ ብለውታል ክፉዎቹ። ይሄ መስቀል ነው። እነሆ ስለ እኛ ሲል መገረፉ፣ ሥጋው አልቆ አጥንቱ በረዶ እስኪመስል ደሙ እየነጠበ መገረፉ መስቀል ነው። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ ችንካሮች መቸንከሩ መስቀል ነው። ሐሞትና ከርቤ መራራውን መቅመሱ መስቀል ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እኛ ሲል ከልደቱ አንስቶ እስከ ስቅለቱ ድረስ፣ እስከ ሞቱ ድረስ፣ በሥጋ በዕፀ መስቀል ላይ እስከ ሞተ ድረስ፣ እስከ መቃብር ድረስ ያለው ጉዞ የመስቀል ጉዞ ነው። የመከራ ጉዞ ነው። የፈተና ጉዞ ነው። ጠሉት፣ ተመቀኙት፣ ምንም እኮ አላገኙበትም። ግን በቃ በከንቱ ጠሉኝ የተባለው የመጽሐፉ ቃል እንዲፈጸም ነው። ምንም የሚያስጠላ ነገር የለም። ፍቅር የሆነ አምላክ ሕሙማነ ሥጋን በእጁ ተአምራት የሚፈውስ፣ ሕሙማነ ነፍስን በቃሉ ትምህርት የሚፈውስ። ነገር ግን ይህን አምላክ ሰዎች ጠሉት፣ ከዲያብሎስ የተነሳ፣ ዲያብሎስ ስላደረባቸው። ስለዚህም ሰቅለው ገደሉት። እንደዚህ ተብሎ እንደተጻፈው የዮሐንስ ወንጌል ምዕራፍ 15 ቁጥር 25 ላይ እንደዚህ ይላል፣ ነገር ግን በሕጋቸው በከንቱ ጠሉኝ ተብሎ የተጻፈው ቃል ይፈጸም ዘንድ ነው ይላል። የዮሐንስ ወንጌል ምዕራፍ 15 ቁጥር 25 ላይ ይሄ ነው የሆነው። በከንቱ ጠሉት፣ ሰቅለውም ገደሉት። እንግዲህ ይህ ሁሉ የሆነው እኛን ሊያከብረን፣ እኛን ሊያድነን። ቅዱስ ጳውሎስ እንዲህ እያለ ይህንን ያመጣል። ብዙ ልጆችን ወደ ክብር ሲያመጣ ነው የሚለው። ዕብራውያን ምዕራፍ 2 ቁጥር 10 ላይ የተመዘገበ ኃይለ ቃል ነው። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ይላል። ዕብራውያን ምዕራፍ 2 ቁጥር 10 ላይ የእኛን መዳን የፈጸመው በመከራ ነው። የእሱ መዋረድ የእኛ መክበር ነው። የእሱ ቁስል የእኛ መፈወሻ ነው። በእርሱ ቁስል እኛ ተፈወስን እንዳለ ነቢየ እግዚአብሔር ቅዱስ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 5 ላይ ተመዝግቧል። በእርሱ ቁስል እኛ ተፈወስን ነው ያለው። እርቃኑን ሆኖ ነው ጸጋውን ያለበሰን። ተቸንክሮ ነው ከችንካር ያላቀቀን። በእውነት እየተዋረደ ነው ያከበረን። የእሾህ አክሊል ተደፍቶበት ነው የሕይወት አክሊል ያቀዳጀን ዘንድ ፈቃዱ የሆነ። ለባህሪው ሞት የማይስማማው አምላክ በሥጋ ሞቶ የእኛን ሞት ወስዶ ነው የእርሱን ሕይወት ለእኛ የሰጠን። በመከራው ነው ያዳነን። በሞቱ ነው ያዳነን። በቁስሉ ነው እኛን የፈወሰን። ይህ ሁሉ መስቀል ይባላል። በእውነት እየተዋረደ ያከበረን፣ እየቆሰለ የፈወሰን፣ በሥጋ ሞቶ ሕይወትን የሰጠን፣ እኛን ያዳነን፣ ነፃ ያወጣን አምላካችን ቅዱስ ጳውሎስ እንዳለ የምንከፍለው ነገር የለምና ስለማይነገረው ስጦታው ክብርና ምስጋና ይግባው። ወገኖቼ፣ እግዚአብሔርን እናመስግነው። ቸር አምላክ፣ ፍቅር የሆነ አምላክ እንዲህ አድርጎ አድኖን። እንግዲህ መስቀሉን ተሸክሞ አሳይቶናል። መከራውን ተቀብሎ አሳይቶናል። ፈተናውን ተቀብሎ አሳይቶናል። አሁን እንግዲህ እያንዳንዳችን ደግሞ የምንቀበለው መከራ መስቀል ይባላል። ሶስተኛው ደግሞ ይህ ነው። መስቀል፣ ዕፀ መስቀል ምልክቱ መስቀል ክርስቶስ ስለኛ ሲል የተቀበለው መከራ መስቀል። ሶስተኛውና የመጨረሻው እያንዳንዳችን በሕይወታችን የምንቀበለው መከራ መስቀል ይባላል። አይነቱ ይለያያል፣ መጠኑ ይለያያል። ነገር ግን እያንዳንዳችን መስቀል አለብን፣ መከራ አለብን። ራሱ አምላካችን ኢየሱስ ክርስቶስ እንዲህ እያለ ነው የተናገረው። ወንጌላዊው ቅዱስ ማርቆስ እንደመዘገበው በተለይ በዚህ በመስቀል ሰሞን በመጀመሪያው ሰንበት እንዲነበብ የታዘዘው ቅዱስ ወንጌል የማርቆስ ወንጌል ምዕራፍ 8 ቁጥር 34 ላይ እንደዚህ ይላል። ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው። ለሁሉም ነው የተነገረው፣ ለምዕመናንም፣ ለካህናትም፣ ለሕዝቡና ለደቀ መዛሙርቷ፣ ለአገልጋዮቹ፣ ለሕዝቡም የተነገረ ቃል ነው። እንዲህ አለ፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካዳል፣ መስቀሉንም ተሸክሞ ይከተለኝ። ምኑን ተሸክሞ? መስቀሉን ተሸክሞ ይከተለኝ። ትልቅ ዕፀ መስቀል ወይም ትልቅ የብረት መስቀል ምልክቱን እዚህ ላይ ተሸክሞ ይከተለኝ አለ። በልቡናችን ጫንቃ ስንኖር መከራ አለብን። አዎ፣ መከራ አለብን። ዓለም እንኳን ለኛ ለአምላክ አልተኛ። እንከን የማይወጣለትን አምላክ፣ ነውር ነቀፋ የማይገኝበትን አምላክ፣ ኃጢአት ለባህሪው የማይስማማውን አምላክ፣ ፍቅር የሆነውን አምላክ ኢየሱስ ክርስቶስን ዓለም ሰቅሎ ገድሏል። በተጣመመ ዳኝነትና ፍርድ። የዓለም ዳኝነት ይሄ ነው። በርባንን ፈታች ዓለም፣ ንጹሑን ክርስቶስን ሰቅላ ገደለች። ዛሬም ከዓለም ምንም እንዳንጠብቅ፣ ዓለም ዛሬም በርባንን ትለቃለች። እንደ ክርስቶስ ያሉትን የክርስቶስን ተከታዮች እውነተኞቹን የእግዚአብሔር ልጆች ደግሞ አሳልፋ ትሰጣለች። ዓለም ቢጠላችሁ አለ አምላካችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ፣ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ ነው። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ጣዖት አምላኪዎች ብትሆኑ፣ አመፀኞች ብትሆኑ፣ ኃጢአተኞች ብትሆኑ ዓለም የራሱ የሆነውን ይወዳል። ዓለም ማለት ዲያብሎስና ሰራዊቱ ነው። ዓለም ማለት አሕዛብን ነው። እግዚአብሔርን የማይፈሩትን ሰዎች፣ ሰውን የማያፍሩትን ሰዎች። ዓለም ለራሷ የሚመቸውን ትወዳለች። ነገር ግን ከእግዚአብሔር የሆኑትን ትጠላለች፣ ታሳድዳለች። የተጠራነው ለዚህ ነው። የተጠራነው ለዚህ ነው። ክርስትና ይሄ ነው ጉዞ። መንፈሳዊነት ጉዞ ይሄ ነው። ጥሪው የመከራ ነው። ይሄን ደግሞ ራሱ ባለቤቱ ክርስቶስ ተቀብሎ አሳይቶ እንዲህ እያለ ቅዱስ ጴጥሮስ በመልእክቱ እንደመዘገበው፣ አንዳንድ ጊዜ የክርስትና ጥሪ፣ የክርስትና ሕይወት ምን እንደሆነ ስለማናስተውል መከራ ሲመጣ፣ ፈተና ሲመጣ፣ ችግር ሲያገኘን ተስፋ እንቆርጣለን። ቃሉ ግን እንዲህ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ እንዲህ ይላል፣ የተጠራችሁለት ለዚህ ነውና። የተጠራችሁለት ለዚህ ነው። ለምን? ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። ምሳሌ ትቶ መከራን ተቀብሏል። የክርስቶስን ዱካ ነው የምንከተለው። እሱ የሄደበት መንገድ የመስቀል መንገድ ነው፣ የመከራ መንገድ ነው። የተንገላታ መስቀል ተሸክሞ ነው የወጣው። የምናየው መገረፉን፣ የምናየው መቸንከሩን፣ እርቃኑን መዋሉን፣ የምናየው በራሱ ላይ የእሾህ አክሊል መድፋቱን ነው። ሐሞትና ከርቤ መራራውን መጠጣቱን ነው የምናየው። ይህንን እሱ ተሰድቧል፣ እኛም እንሰደባለን። እሱ ተሰዷል፣ እኛም እንሰደዳለን። እሱ ተገፍቷል፣ እኛም እንገፋለን። እሱ በግፍ ተገድሏል፣ እኛም በግፍ እንገደላለን። የዓለም ጠባይ ይሄ ስለሆነ እንዲህም ይላል በሌላ ስፍራ ላይ፣ በተለይ በዚህ በመጨረሻው ዘመን ዋዜማ የእሱ የመምጣቱና የመጨረሻው ምልክቶች ተብለው ከዘረዘራቸው መካከል ሦስተኛው ምልክት ይህ ነው። ክርስቲያኖች የሚቀበሉት መከራ ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 9 ላይ እንደዚህ ይላል፣ በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ፣ ይገድሏችሁማል። ስለ ስሜ አለ። በስሙ ስላመንን፣ በስሙ ስለተጠራ፣ በስሙ ስለተሰበሰበ፣ የእግዚአብሔርን ቃል ስንሰማ፣ የእግዚአብሔርን ቃል ስንናገር እንጠላለን። ስለ ስሜ አለ። ይህም ስለ ስሙ፣ በስሙ በማመን ብቻ፣ በስሙ በመጠራት ብቻ፣ ቃሉን በመመስከር ብቻ፣ ጽድቅ በመስራት፣ ስለ ቤተ ክርስቲያን፣ ስለ ሃይማኖት፣ ስለ እውነት ለመከራ አሕዛብ አሳልፈው ይሰጡናል፣ ይጠሉናል፣ ያሳድዱናል። አንዳንድ ጊዜ አሕዛብ ብቻ እንዳይመስላችሁ ከውጭ ያሉት ብቻ አይደሉም። ያላመኑት፣ ያልተጠመቁት፣ እግዚአብሔር የለም የሚሉት፣ ሆዳቸው አምላካቸው፣ ክብራቸው መኖራቸው፣ ሀሳባቸው ምድራዊ፣ መጨረሻቸው ጥፋት የሆኑት ብቻ እንዳይመስለን። አንዳንድ ጊዜ ለሰው ጠላቶቹ የቤቱ ሰዎች ናቸው ይላል መጽሐፍ። ቤተሰብ ጠላት ሆኖ የሚነሳበት ጊዜ አለ። ከውስጥም ከውስጥም፣ ከውጭ ብቻ አይደለም፣ ከቅርብም ከሩቅ ብቻ አይደለም። የማቴዎስ ወንጌል ምዕራፍ 10 ከቁጥር 36 ጀምሮ እንደዚህ ይላል። ለሰው ቤተሰቦቹ ጠላቶቹ ይሆኑበታል። በሃይማኖት ጉዳይ ወላጆች በልጆች ላይ ጠላት ሆነው ሊነሱ ይችላሉ። ጣዖት አምላኪዎች ከሃዲዎች ከሆኑ እኛ የምናመልከውን ጣዖት አምልኩ ብለው፣ መናፍቃን ከሆኑ መናፍቃን ሁኑ ብለው፣ ወይም ልጆች በወላጆች ላይ በጠላትነት ሊነሱ ይችላሉ። ልጆች ጣዖት አምላኪዎች፣ ልጆች መናፍቃን ከሆኑ ማለት የእኛን ተከተሉ በጠላትነት ይነሳል። ይሄ ነው የተቀመጠ። ለሰው ጠላቶቹ የቤቱ ሰዎች ናቸው አለ። እነሆ ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅ ወንድሙን እህቱን የሚወድ ለእኔ ሊሆን አይገባውም። አዎ፣ ከእኔ ይልቅ ገንዘብን፣ የሚጠፋ ገንዘብን የሚወድ፣ ከእኔ ይልቅ ምድራዊን ክብር የሚወድ፣ ከእኔ ይልቅ የሚፈነግል ወንበርን የሚወድ ለእኔ ሊሆን አይገባውም። ለእኔ ሊሆን አይገባውም። እነሆ መስቀሉን የማይዝ በኋላዬ የማይከተለኝ ለእኔ ሊሆን አይገባውም። መስቀሉን የማይዝ፣ መከራውን የማይሸከም፣ መከራውን የማይታገስ፣ በፈተና በመከራ የማይጸና፣ እኔን የማይከተለኝ ለእኔ ሊሆን አይገባውም እያለ ነው የተናገረው። ነፍሱን ሊያድን ወይም ሊያገኝ የሚፈልግ ያጠፋታል። ልኑር ብሎ፣ ልኑር ብሎ እውነትን በሐሰት እየለወጠ፣ ጽድቅን በኃጢአት እየቀየረ፣ አምልኮተ እግዚአብሔርን በአምልኮተ ጣዖት እየለወጠ፣ ትክክለኛውን እምነት በምንፍቅና በጥርጣሬ እየለወጠ፣ ከክፉዎች ጋር እየተባበረ፣ ስለ እግዚአብሔር፣ ስለ እውነተኛ ቃሉ በሰዎች ፊት ለመመስከር እያፈረ ለመኖር ብሎ ቢገፉኝስ፣ ቢያስሩኝስ፣ ቢገድሉኝስ፣ ቢያሳድዱኝስ ብሎ የሚኖር አለ ነፍሱን ሕይወቱን ያጠፋታል። ስለ እኔ ብሎ፣ ስለ ወንጌል ብሎ ነፍሱን የሚያጠፋ፣ እስከ ሞት ታልፎ የሚሰጥ ግን ያገኛታል አለ። በሞት አጠገብ ሕይወት ስላለ፣ በመቃብር አጠገብ ትንሣኤ ስላለ፣ የጥቂቱ ጊዜ መከራ የዘላለም ክብር ዋዜማ ስለሆነ፣ የጥቂቱ ጊዜ ሐዘን የዘላለም ደስታ ዋዜማ ስለሆነ፣ አዎ፣ ሀገራችን በሰማይ ስለሆነ፣ ለዚህ ነው እንዲህ ያለው፣ ነፍሱን የሚያጠፋ ስለ እኔ ብሎ፣ ስለ ወንጌል ብሎ እውነት እየተናገረ ያንን የሚያደርግ፣ ጽድቅ እየሰራ ያንን የሚያደርግ፣ ሃይማኖቱን እየመሰከረ የሚኖር ሕይወቱን ያገኛል፣ ነፍሱን ያገኛል። ወገኖች፣ አምላካችን መከራ አለባችሁ ብቻ አላለም፣ ግን ከመከራ በኋላ ደግሞ ክብር አላችሁ ነው። እንዲህ ተብሎ ነው የተጻፈው። ለደቀ መዛሙርቱ እንዲህ ያለ ለጊዜ አላለ ሁላችን የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ተመዝግቧል። በዓለም ሳላችሁ መከራ አለባችሁ። አሁን አይነቱ ምንም ሊሆን ይችላል፣ መጠኑ ምንም ሊሆን ይችላል። በዓለም ስንኖር መከራ አለ፣ ፈተና አለ፣ ችግር አለ፣ የግድ ነው። በተለይ በእኛ በክርስቲያኖቹ። ነገር ግን እኔ ዓለምን አሸንፌዋለሁና አይዟችሁ። ሮማውያን እስራኤላውያን በዚያ ጊዜ በቅኝ ግዛት ይገዙ ነበር። ሮማውያኑ ጣዖት አምላኪዎች፣ እግዚአብሔርን የማያመልኩቱ፣ እግዚአብሔርን እናመልካለን ከሚሉ ከቤተ አይሁድ ከቤተ እስራኤል ጋር ተባብረው አንድ ሆነው ክርስቶስን ሰቅለው ገደሉ። አንድ ጊዜ ሮማውያንና እስራኤላውያን አንድ ሆነው አያውቁም። ሮማውያን ገዢዎች ናቸው፣ ይላል ብለው ፖለቲካ ሰሩ። ቢልስ እሱ የሰማይና የምድር ንጉሥ እኮ በባህሪ ሞት የሌለበት፣ በመንግስቱ ሽረትና ሕልፈት ለውጥ የሌለበት የዘላለም ንጉሥ ነው አምላካችን። ክብር ይግባው። እነግስ አይል ንጉሥ ነው፣ ንጉሥ ነው። ንጉሥ ሲባል የሌለውን አይደለም ያለውን፣ ግን የቄሳርን ስልጣን ሊወስድ ነው ተባለና ፖለቲካ ሆነ። ከውስጥ ያሉት ደግሞ ሃይማኖታዊ ነገር ሰሩ። የሙሴን ሕግ ይሽራል፣ ሰንበትን ይሽራል፣ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ይላል። ስለዚህ አብዝተው ሊገድሉት ይፈልጉ ነበረ። ይሄ መቅደስ አፍርሱት፣ በ3 ቀን አነሳዋለሁ አለ። 46 ዓመት የፈጀውን ቤተ መቅደስ አፈርሳለሁ ይላል ብለው ወንጀል አድርገው አቀረቡ። ሰንበትንም የሠራ እሱ፣ ለሙሴም ሕግ የሰጠ እሱ፣ ይሄን መቅደስ አፍርሱት ነው በሦስተኛው ቀን አነሳዋለሁ ቢል እኮ መቅደስ ስለሆነ አካሉ እኮ ነው የተናገረው። ያው ሳይሰቅሉት አይቀሩምና ስቀሉኝ ነው፣ ሳይገድሉት አይቀሩምና ግደሉኝ ነው። ግን በሦስተኛው ቀን እነሳለሁ ነው። ሞትን ድል አድርጌ መቅደስ ፍቱልኝ፣ መቃብር ክፈቱልኝ ሳልል በኃይልና በስልጣኔ እነሳለሁ አለ። ግን በዚያ እነሱ ደግሞ ሃይማኖት ብለው ሰሩ። በዚህ ፖለቲካ አነሱ፣ በዚያ ሃይማኖት አነሱ። ከዛ በሁለቱ ከሰው ክርስቶስን ሰቅለው ገደሉ። ዓለም ሰው ልታጠፋ ስትፈልግ ይሄንን ነው የምታደርገው። አዎ፣ ይሄንን ጠባዩ ነው። ከዚህ የተለየ ነገር አይሆንም። ግን በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ብንሞት ሕይወት አለ፣ ትንሣኤ አለን። የዘላለምን ክብር ነው ማሰብ ያለ። እንግዲህ ምን እናድርግ? አዎ፣ በሕይወታችን የሚገጥመንን መከራ፣ የሚገጥመንን ፈተና፣ የሚደርስብንን እንግልት ሁሉ ታግሰን እንቀበል። ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል ተብሎ ነው የተጻፈው በሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ ቅዱስ ጳውሎስ የተናገረው። ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል። የእግዚአብሔርን ቃል በማስተማር፣ ወንጌል በመስበክ፣ ተአምራት በማድረጉ ቅዱስ ጳውሎስ እንደ ክፉ አድራጊ፣ እንደ ወንጀለኛ ተቆጥሮ ወደ እስር ቤት ተጣለ፣ ተንገላታ። ያን ጊዜ አንዳንዶቹ ክርስቲያኖች ተስፋ ለመቁረጥ ተነሱ። ክርስትና ይሄ ነው ወይ? የእግዚአብሔርን ማምለክና ማገልገል ይሄ ነው ወይ? እውነት መመስከርና መናገር ይሄ ነው ወይ መጨረሻው አሉ። ስለዚህ ምን አላቸው? ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል። በሃይማኖታችሁ ጽኑ፣ አትናወጹ፣ ልባችሁ አይከፈል። ያለ ፈተና ዋጋ የለም፣ ያለ መከራም ጸጋና ክብር የለም። ስለዚህ ጽኑ ነው የተባለው። እኛም በሚደርስብን መከራ እንታገስ፣ እንጽና። አዎ፣ የመስቀሉ ቃል ይሄ ነው። የሚደርስብንን በሃይማኖት የሚደርስብንን መከራ መታገስ። እግዚአብሔር አምላካችን ትዕግስቱንና ጽናቱን ለሁላችን ይስጠን። እንደ ቀደሙት አባቶቻችን እነ ቀዳሜ ሰማዕት እነ ዲያቆን እስጢፋኖስ ወንጌል ስላስተማሩ፣ ተአምራት ስላደረጉ በድንጋይ ተወግረው ሲገደሉ ጸኑ። እነ ሐዋርያው እነ ቅዱስ ያዕቆብ በሰይፍ ሲቀሉ፣ እነ ሐዋርያው እነ ቅዱስ ጳውሎስ በሰይፍ ሲቀሉ፣ እነ ሊቀ ሐዋርያት እነ ቅዱስ ጴጥሮስ ቁልቁል ሲሰቀሉ፣ እነ ሐዋርያው እነ ቅዱስ ቶማስ ቆዳቸው ተገፎ ስልቻ ሲሆን፣ ሰማዕታት እነ ሊቀ ሰማዕታት እነ ቅዱስ ጊዮርጊስ በመጋዝ ሲሰነጠቁ፣ በወፍጮ ሲፈጩ፣ በሙቀጫ ሲወቀጡ፣ እንደ ሽንኩርት ሲላጡና ሲከተፉ ጸኑ፣ ወደ ኋላ አላፈገፈጉም። መስቀሉን ተሸክመው ሄዱ። የመስቀሉ ቃል ይሄ ስለሆነ የዚህን ምድር ክብር አልፈለጉም። የዚህን ምድር ስልጣን አልፈለጉም። እውነቴን ነው የምላችሁ፣ እስከ ሞት ድረስ መከራ ተቀበሉ። በአጥንታቸው ብዕርነት፣ በደማቸው ቀለምነት ሃይማኖትን ጽፈው አወረሱን። ክብር ይግባቸው ሰማዕታቱና ጻድቃኑ ቅዱሳኑ። ውድ ዋጋ ከፈሉ። ውድ ዋጋ ከፈሉ። የቅርብ ጊዜ ትዝታ ነው።
ዳግማ ትንሣኤ 2007 ዓመተ ምህረት 30ው ኢትዮጵያውያን በሊቢያ ተሰደው የነበሩ እንጀራ ፍለጋ፣ እንጀራ ፍለጋ ቀን ሊያልፍላቸው የወላጆቻቸውንም ሕይወት ሊለውጡ የተጓዙ፣ ሃይማኖት ካዱ፣ ማተብ በጥሱ ተባሉ። አንድ ፍሬ ልጆች አበባዎች ገና ሮጠው ያልጠገቡ ናቸው። ብዙ የሚጠብቃቸው ነገር አለ። አረጋውያን አባቶችና እናቶች አሏቸው። አንዳንዶቹ ትዳር መስርተው ልጅ ወልደዋል። ግን ምንም አላሳሳቸው። ክደን ከምንኖር አሉ አምነን እንሙት። በደማቸው አንገታቸውን ለሰይፍ ሰጥተው በደማቸው ለመንግሥተ ሰማያት ሰርግ ቤት ተሞሸሩ። የ21ኛው ክፍለ ዘመን ሰማዕታት ናቸው። ክብር ይግባቸው ወገኖች። ዛሬ ይሄ ነው። ስለ እውነት፣ ስለ ጽድቅ፣ ስለ ሃይማኖት። አዎ በቃ ምን አለ? ሞት አይቀርም። ጊዜውን ጠብቆ አይቀርም። እውነት መስክሮ፣ ታሪክ ሰርቶ፣ በሃይማኖት ጸንቶ፣ ምግባርን አቅንቶ ማለፍ። ይህንን ያሳያል። ዛሬ ምንድን ነው? አንድ ቃል እንመልከትና ይበቃል። ቅዱስ ጴጥሮስ እንደዚህ አለ። እንግዲህ ክርስቲያን እንደመሆናችን መከራ እንቀበል። ክርስቲያን እንደመሆናችን መከራ፣ በዚህ ደግሞ አንፍ። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 15 ጀምሮ እንመልከት። እንዲህ ነው የሚለው፣ ከእናንተ ማንም ይላል ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል። ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈርም። ክርስቲያን እንደምንሆን መከራ እንቀበል። ሃይማኖታችንን አጽንተን ስለ ሃይማኖታችን፣ ምግባራችንን አቅንተን ስለ በጎ ነገር፣ ስለ ጽድቅ ስራ፣ ስለ እውነት ማለት እውነት መስክረን እንሙት። ስለ ቤተ ክርስቲያናችን እንሙት። ስለ ምዕመናንና ስለ ምዕመናት፣ ስለ ምስኪኖቹ እውነት መስክረን እንሙት። ይሄ ነው ክርስቲያን እንደምንሆን እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ቃል ማለት። በሌላ ጉዳይ እንደምንገባ አይደለም። ሌባ ሆነን ሰርቀን አይደለም። በፍጹም ጉቦ ተቀብለን ፍርድ አጓድለን ድሃ በድለን አይደለም። ጽንስ አስወርደን ነፍስ ገድለን ግፍ ሰርተን አይደለም። እግዚአብሔር የለም ብለን ሃይማኖት ክደን አይደለም። አንዳንድ ሰዎች ሃይማኖት ክደው እግዚአብሔር የለም ብለው መከራ ሲገጥማቸው ምን ይደረግ እንግዲህ ያው መከራ ነው። ሰርቆ ሲታሰሩ ምን ይደረግ መከራ ነው። ነፍስ ገድለው ደም አፍስሰው በንጹሐን ደም ታጥበው ወንጀል ሰርተው ሲታሰሩ ሲሰደዱ መከራ ሲቀበሉ አይ ምን ይደረግ እንግዲህ ያው እንግዲህ መከራ እኮ ነው፣ ፈተና እኮ ነው ይላል። ይህ ፈተና ቅጣት ነው። ኃጢአት ሰርቶ በድሎ ከእግዚአብሔር ቃል ተለይቶ የሚመጣው ቅጣት ነው። እግዚአብሔር አምላካችን በእውነት እንደ ፈቃዱ ተመላልሰን መከራውን ተቀብለን ለክብር እንድንበቃ ይርዳን። ይመኙት ነበር የታደሉት። ቢሆንልኝስ አምላኬን በሞቱ ልመስለው እመኛለሁ ይል ነበር ቅዱስ ጳውሎስ። ስለዚህ መምሰል ያለብን ይሄ ነው። የመስቀል ጉዞ ይሄ ነው። መስቀሉን ተሸክመን እንከተል። አንዳንድ ጊዜ አንዳንድ ባሎች ለሚስቶቻቸው መስቀል ይሆናሉ፣ አስቸጋሪ ይሆናሉ መሸከም። አንዳንድ ሚስቶች ለባሎቻቸው መስቀል፣ አንዳንድ ልጆች ለወላጆች መስቀል፣ ባልንጀራ ለባልንጀራ መስቀል አስቸጋሪ ነው። እያንዳንዱ መስቀል አይነቱ መጠኑ ይለያል፣ ግን ተሸክሞ መከተል። በእውነት እንደ መስቀሉ ቃል እንድንኖር ይርዳን። የመስቀሉ ቃል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 17። ሁላችንም ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱን እንድንወርስ ስሙን እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ የሁላችንንም መጨረሻችንን ያሳምርልን። የምናየውን የምንሰማውን ክፉ ነገር ሁሉ እግዚአብሔር ያርቅልን። ለሀገራችን ለኢትዮጵያ፣ ለሕዝቧም ፍቅርና ስምምነትን ያድልልን። ማስተዋል ለጎደላቸው ወገኖቻችን እግዚአብሔር ልቡና ይስጥልን። በቃ።
እሺ፣ ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እኛም በሰማነው ቃል እንድንጠቀም እግዚአብሔር ሁላችንንም ይርዳ። እንግዲህ መርሃ ግብራችንን ከዚህ በመቀጠል ሰብሰብ ለማድረግ።